ትዝታው ሳሙኤል፣ በጋሻው ደሳለኝ፣ አሰግድ ሳህሌና መሰሎቹ መግቢያ መውጫ አጥተዋል።
ይሄ ጃንደረባው የሚባል ሚዲያ አለ። ጃንደረባ የሚባለው ሚዲያ የጠፉትን ለመፈለግ የሚል ቀልድ ነው የጀመረው።
በነገራችን ላይ ስምን መልአክ ያወጣዋል ማለት የጃንደረባውን ሚዲያ ነው።
እንግዲህ ሐዋዝን የሰማ ከሐዋዝ በፊት እዝራ ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ ኢየሱስ ብቻ ነው አምላክ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ውድና የተከበራችሁ የኢኦቲ ሪያክት ቤተሰቦች እንደምን እንደምውላችሁልኝ። ዛሬ ከምናያቸው ርዕስ ማለት እንግዲህ ትዝታው ሳሙኤል እያለቀሰ ይገኛል እና እኔ ኦርቶዶክስ እሆናለሁ ግን ይሄ ነገሮች መሟላት አለበት የሚል ነገር አስቀምጧል እና ምንድን ነው እያለ ያለው የሚለው ነገር ዛሬ የምንመለከት ነው የሚሆነው። እሱ ብቻ አይደለም፣ በወንድማችን ሐዋዝ መመለስ ብዙዎች እያለቀሱ ይገኛሉ፣ ብዙዎች እያነቡ ይገኛሉ እና ምንድን የተፈጠረ ያለው የሚለው ነገር ዛሬ እንመለከታለን። ሁላችሁም ይህ ቪዲዮ like ማድረግ እና subscribe button መንካታችሁን አትርሱ። ሀሳባቸው comment ላይ አስቀምጡልን። እኔ support ለማድረግ ይሄን ቪዲዮ በ VPN ብታዩት ይጠቅመኛል ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እስኪ የመጀመሪያ ግን በወንድማችን ሐዋዝ መመለስ አሰግድ ታውቁታላችሁ። የታደሰው እንቅስቃሴ ወይም የቃለ ዓዋዲ church አባ ምንድን ነው የበላይ ነውና ሰው አሰግድ እያለቀሰ ይገኛል እና እስኪ ለዚህ ጉዳይ ወንድሞቻችን የሰጡትን ምላሽ በአንድ ላይ ሰምተን እንመለስ።
ስለ ወንድማችን ስለ ሐዋዝ እንጸልያለን። ምርጫው ቢሆንም ግን ድካምና ውድቀት ነውና ከክርስቶስ ማፈግፈግ የጌታ ምሕረት እንዲደግፈው፣ ከእንቅልፍ እንዲያነቃው፣ እንዲረዳው።
ከፋችሁ አይደል? መጽናናቱን ይስጣችሁ። እውነት ነው፣ ያስከፋል። ከ10 ዓመት በላይ የምንፍቅና ትምህርት ስታለማምደው የነበረው፣ ሌላውን እንዲያመነፍቅልህ ስታመቻች የነበረው አንድ ሰው ያደግኩባት ቤተ ክርስቲያን ነች ብሎ ሲመለስ እንዴት አትከፋም? ልነግርህ ነው እንጂ ላበሽቅ አይደለም። ግን በርታ፣ እግዚአብሔር ያጽና።
ስለ ወንድማችን ስለ ሐዋዝ እንጸልያለን። ምርጫው ቢሆንም ድካምና ውድቀት ነውና ከክርስቶስ ማፈግፈግ የጌታ ምሕረት እንዲደግፈው፣ እንቅልፍ እንዲያነቃው፣ እንዲረዳው፣ ያፈገፈገው ከኛ ሳይሆን ከወንጌል እውነት ከብርሃን ስለሆነ እግዚአብሔር ምሕረት እንዲያደርግለት እንጸልያለን። እኛን በተመለከተ አልበደለንም። እኛን በተመለከተ መልካም ጊዜዎችን አሳልፈናል። እኛን በተመለከተ አብሮን በድካም በብዙ ውጣ ውረድ ብዙ ጊዜ አገልግሏል። ብዙ መልካም ነገር በመካከላችን አለው። የራሱን ሕይወት በተመለከተ ግን ጨለማ እንደወረሰው እንደወደቀ ነው የምናውቀው። እግዚአብሔር ምሕረት እንዲያደርግለት እንጸልያለን። በምን እንደተያዘ አንተ ታውቃለህ። ቀኝህ ያግኘው።
ጨለማ ውስጥ ማን እንዳለ ግልጽ እኮ ነው። እኔ የምለው አሰግድ፣ ሰው የተለያየ ቦታ ላይ ሆኖ በተለያየ መንገድ ሊያስመስል ይችላል። ሰው እንዴት የእግዚአብሔር ቃልና ወንጌል በከፈተበት ሰገነት ላይ ቆሞ በዚህ ደረጃ ያስመስላል? የምሬን ነው። ሁሉ ነገር እኮ ተከድኖ ይብሰል ብለን እንጂ ዘማሪ አዋዝን በቀላሉ እንዳለቀቀው እናውቃል። ስማኝ፣ አንተና አዳራሻችሁ እኮ ለአንዴና ለመጨረሻ ጊዜ የተቀበራችሁት ጸጋዬ ቃለ ዓዋዲን ትቶ የወጣ ጊዜ፣ ጸጋዬ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመለሰ ጊዜ አቅም አጥተህ ፈሽመድምደህ ወድቃ። የቃለ ዓዋዲ ከፍታና የቃለ ዓዋዲ መድመቅ ጸጋዬ ነበር። ክብር ለእግዚአብሔር ይሁን። በአባቶቻችን ጸሎት ጸጋዬን ከአንተ እጅ ነጥቀን አምጥተን በዚህ ሰዓት ቤተክርስቲያን ነው። አሁን አንተ አብቅቶልሃል፣ አክትሞልሃል። ስለዚህ ሙሶ እያወረድክ አታስመስል፣ እየጸለይክ አይደለም። አዋዝን በምን ደረጃ እያሰቃየው እንደነበረ ብዙ መረጃዎች እጃችን ላይ አሉ። ለ7 ወር ለ8 ወር ያክል ታሰቃየው እንደነበረ መረጃዎች አሉ። ክርስቶስ ማፈግፈግ ነው። አንተ የትኛውን የምታቆም ክርስቶስ ነው? ይልቁንስ እሱ ክርስቶስን ወደ ማወቅ ፈጠነ፣ ወደ ልጅነቱ ጸጋ ተመለሰ። ሳይረፍድብህ አንተም ቀሚስህን ይዘህ ቤተ ክርስቲያን ይቅርታ ጠይቀህ ብትመለስ ነው የሚሻል። ከክርስቶስ ሳይሆን ያፈገፈገው እንዳንተ አይነት ለምድ ከለበሰ ቀበሮ ተኩላ ነው ያመለጠው። ያስመለጠው ደግሞ የብዙ ኦርቶዶክሳውያን እናቶች ጸሎት፣ የብዙ ኦርቶዶክሳውያን ምዕመናን ስለት ጭምር። ለአዋዝ ያልተሳለ ያላለቀሰ ማንም ስላልነበረ ያፈገፈገው ከኛ ሳይሆን ከወንጌል እውነት ነው። የትኛውን እውነት ነው የምትለው? የወንጌል እውነትንማ ያለማቋረጥ የምትሰብክና የምትናገረውማ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ወደ ትክክለኛው የወንጌል መዳረሻ ላይ መጥቷል። ስፍራውንና ቦታውን አግኝቷል። እኛን አልበደለንም። እና የሁሉ ለቅሶ ምንድን ነው? የሁሉ ሙሾ ምንድን ነው? ታድሶም ድንኳኑን ጥሎ ያለቅሳል። ጴንጤውም ደግሞ አዳራሹን ዘግቶ እየየ ይላል። በአንድ አዋዝ መመለስ የዚህ ሁሉ እየየ አልገባኝም። በተለያየ የትምህርት ስህተት እየጎተት ከቤተ ክርስቲያን ያወጣቸው ነጠላ የለበሱ እህቶቻችንንና ወንድሞቻችንን አንተ የነጠከንን ባለማተብ መልሰን በጃንደረባው ትውልድ ወደ ቤተ ክርስቲያን መጠቅለል እናመጣቸዋለን። ይሄን አዋዝ ምንም ጨለማ አያውቅም። አሁን ወደሚደነቅ ብርሃን መጥቷል። ይልቁንስ አንተና ጀሌዎች የሰበሰባችኋቸውን በጨለማ ያቆማችኋቸውን አሁንም ደግሜ እልሃለሁ በጃንደረባው ትውልድ የነጠከንን ነፍሳት መልሰን እንረከባለን። ለዚህም የቅዱሳን አምላክ ይረዳናል። እመነኝ፣ በቅርብ ቀን ብቻህን ትቀራለህ፣ ወይም ደግሞ አንተም እንደዚሁ ወደ እናት ዓለም ቅድስት ቤተክርስቲያን ይቅርታ ጠይቀህ ትመለሳለህ።
ወንድማችን የአያት ልደታ ቃሎትን ያሰማልን። አዎ መብራት ጠፍቷል በዚህ አጋጣሚ እና ለዛ ነው ትንሽ ጨለም ካለባችሁ መብራት አብሩ እናንተ። ወደ ቁም ነገሩ ስንመለስ ያው እንዳልች ነው እና አሰግድ እንግዲህ በዚህ ልክ እያለቀሰ like የሆነ ማንሳት የፈለገ point ኦች አሉ፣ አልሆነለትም እንጂ መናገር የፈለጋቸው የፈራቸው የነበረ ጉዳዮች አሉ እና መምህራችን መምህር ዲያቆን ሄኖክ ኃይሌ ሲናገሩ ከሰማችሁ እነዚህ ወደ በታደሰው እንቅስቃሴ ውስጥ የሚገኙ ሰዎች ወይም ከዛ እዛ ከገቡ በኋላ መውጣት ያቃታቸው ሰዎች ለምን ቆያችሁ፣ ለምን እዛ ኖራችሁ፣ ለምን ገባችሁ ብሎ ሲጠየቁ በማስፈራሪያ እንደሆነ ተናግረዋል። እና ይሄ ደግሞ በቅርቡ የሚወጣ ነገር ነው የሚሆነው፣ አብረን የምንመለከት ይሆናል። እግዚአብሔር አምላካችን መልካም ነገር ያሳይ ለማለት ያክል ነው። እና አሰግድም እንግዲህ አንተም ወደ ቤቱ እንድትመለስ፣ አንተም ወደ ቅዱስ ቤተክርስቲያን እንድትመለስ። በነገራችን እኛ ኑ በብርሃን ተመላለሱ ስንላችሁ ኦርቶዶክስ ብርሃን አለች ምላላችሁ የኮፕቲክ ኦርቶዶክስ አለች፣ ግብፅ ኦርቶዶክስ አለች። ወደዛ መሄድም ይቻላል ከፈለጋችሁ። ብቻ ወደ ጌታ ቤተክርስቲያን ኑ እና የጌታ መንግስት ውረሱ ነው። ጌታን የምታገኙት በጌታ ቤተክርስቲያን ውስጥ ነው። እሱ ከመሰረተ ቤተክርስቲያን ውጭ ሌላ የትም ቦታ አይገኝም ጌታ። እሱ ከመሰረተ ቤተክርስቲያን ውጭ ማለት ነው። ሐዋርያ ካስተማሩ ትምህርት ውጭ ጌታ አታገኙትም። ሰው ወደዛ ትምህርት ነው ወደዚህ ቤተክርስቲያን ኑ ነው እያልናቸው ያለ ነው። ጌታ ራሱ ወደ ሆላት ቤተክርስቲያን ደግሞ አካሉ ነችለት ቤተክርስቲያን ኑ ነው እያልናቸው የምንገኘው እኛ አባሎች ሁኑ ብልቶች ሁኑ ለዛ ቤተክርስቲያን ነው እያልናቸው የምንገኘው እና ለማንኛውም በደንብ አድርጋችሁ በማስተዋል እንድታዩ እፈልጋለሁ። ወንድማችን ሐዋዝ ደግሞ መልካም ድል መርጧል። በሉቃስ ወንጌል ምዕራፍ 10 ከቁጥር 40 ላይ ስንመለከት ጌታችን ማርታን እንደዚህ ይላታል፣ ማርያም መልካም ዕድልን መርጣለችና ከእሷም አይወሰድባትም ይላልና ሐዋዝ ወንድማችንም መልካም ዕድልን መርጦ መጥቷል። ይህም አይወሰድበትም። ባይሆን እናንተ በዛ ያላችሁ ለራሳችሁ አልቅሱ፣ ለራሳችሁ ጸልዩ። እኛ ክርስቲያኖችም እንግዲህ ለእነ ሐዋዝ ስለት እንዳስገባን ለእነ ሐዋዝ እንደተሳለን ሁላ ለእነዚህ ወንድሞችን ብንሳል ለዓለም ሕዝብ ብንሳል መልካም ማለት እወዳለሁ። በነገሩ ሁሉ እግዚአብሔር ይርዳችሁ፣ ወደ ጌታ ቤተክርስቲያን እንድትመለሱ የአምላካችን መልካም ፈቃድ ይሁንልን።
ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ ኢየሱስ ብቻ ነው አምላክ፣ ሊሰገድለት የሚገባው ያህዌ ነው፣ አንድ አምላክ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብላ መጀመሪያ ታቦት ብላ የምትጠራውን ስትፈልጥ፣ አንድ ስዕል የተባለውን በሙሉ ከትምህርትነት ለሕፃናት ከማስተማሪያነት ውጪ የታጠነለት የተሰገደለት ያለ ቅርጻ ቅርጽና ስዕል በሙሉ ስታስወግድ፣ ሶስተኛ በክርስቶስ ኢየሱስ ቦታ የገቡ አዳኝ ተብለው ነፃ አውጪ ተብለው የመንግስተ ሰማያት አስገቢና አስወጪ ተብለው በትምህርት በመጽሐፍ በንግርት መልክ የገቡ ሰዎች አይምሮ ውስጥ የተጠቀጠቁ የሐሰት ትምህርቶች ስህተት ናቸው፣ አርመናል። ከዚህ በኋላ የሚያድነው ኢየሱስ ብቻ እንደሆነ እናምናለን። የምናስተምረውም ይሄንን ነው። ስለዚህ እነዚህ በክርስቶስ ስፍራ ላይ የቆሙትን ሁሉ አስወግደናል ስትል፣ ሌላው ኢየሱስ ክርስቶስን አማላጅነት ሽምጥጥ አድርጋ የካደችው አንዳንድ ጳጳሳት በድፍረት እየተናገሩ ነው፣ እየወጡ እየተናገሩ ነው። ሸምጥጣ የካደችው የኢየሱስን አማላጅነት አምና ሊቀ ካህኑ ኢየሱስ ነው፣ አማላጅ ኢየሱስ ነው። በስጋ የተገለጠው አምላክ የእግዚአብሔር ልጅ ኢየሱስ እሱ ሊቀ ካህን ነው። ጥንት የሚነገረውን እውነት እሱን ይዘናል። አማላጅ ተብለው የገቡ ሌሎችን በሙሉ አስወጥተናል ስትል እኔ የምመለሰው ያኔ አንተ ራሱ ጥሪ ማድረግ የለብህም። ዝም ብዬ እኔ መምጣት እችላለሁ። ትዝታው ይመለሳል ብለህ እንዳታስብ። ትዝታው የሚመለሰው ምን ሲሆን መሰለ? ታቦት የሚባለውን አውጥታ በመፍለጫ ከትክታ ኢየሱስ ብቻ ነው አምላክ ሊሰገድ
እንደው አቶ አሸብር አልኩኝ፣ አቶ ትዝታው እንደው በማምላክ እንደው አንድ ውለታ ዋልልኝ። የምር እስካሁን ምንም ነገር ብዬ ካላቅም ዛሬ በድፍረት የወጣሁት አንድ ውለታ እንድትልልኝ እንደው አትመለስ፣ እንዳትመጣ በጌታ ሲጀመር አይደለም ወደ ርትዕት ተዋህዶ ወደ ኦርቶዶክስ መመለስ ይቅርና ወደ ራስ እንዳትመለስ። የምር አሁን ከራስ ጋር እንዳልሆንክ አውቃለሁ። የሚሳደብን አፍ የተሰጠው ለዲያብሎስ ለእሱ እንደሆነ እናውቃለን። ከአባትህ ከዲያብሎስ እንደሆንክ እናውቃለን። ይገባኛል እኔ ማለት ነው personally። ስለዚህ እንዳትመጣ የምር በቃ ምን ታደርጋለህ? ማንም እኮ ናም ተመለስም አላለህም። ይሄ የኔ personally ምልከታ ነው፣ የግል ምልከታ። ቤተ ክርስቲያን እናት ቤተ ክርስቲያንማ ልጆቿን በፍቅር ስባ በወንጌል ጅራፍ አስተምራ መክራ ለወግ ለማዕረግ ለቁም ነገር የምታበቃ ስጋ ወደሙን እንዲቀበሉ የምታበረታታ ወደ ቅድስና ሕይወት የምትመራ እንጂ ልጆቿን በስድብ የምታሰለጥን አይደለችም። የምር ግን የኔ ምልከታ ነው የግሌ። እንዳትመጣ እንደው እንደ አንተ አይነት ስንት የሚጠፋ እያለ ታቦት ምናምን ትላለህ። አታፍርም? ትልቅ ሰው አይደለ? አትከበርም? ተው።
እንግዲህ ሐዋዝን የሰማ ነው። ከሐዋዝ በፊት እዝራ
እናንተ በዚህ ልክ መናደዳችሁን እንደው አደባባይ አውጥታችሁ መናገር ለምእመናችሁ ትንሽ አያሳፍርም? በእውነት እኔ ከእናንተ ቤት በጊዜ መውጣት የበጀኝ እንጂ አብድ ነበር በዚህ ሰዓት። ጌታ ነው የምላችሁ ውዶቼ፣ copy link አድርጉልኝ። ለማንኛውም እና እንደው ትዜ አንድ ነገር ስትናገር ሰማሁኝና ደስ አለኝ። በራስ አፍ ሲነገር ደግሞ እጅግ በብዙ ደስ አለኝ። እናንተ ግን ብዙ አትናደዱ። እናንተ ያው ንስሐ ገብታችሁ ከተመለሳችሁ ትድናላችሁ። ያለበለዚያ ግን በሩን አይዘጋባችሁም የጥልቁ። ምክንያቱም እሱ ሁሌ በሩ ክፍት ነው። እውነተኛዋ መንገድ ብቻ ናት ጠባቧ። የእናንተ መንገድ እጅግ ሰፊ ነው እና አታስቡ። ሊመለሱ ያሉ ሰዎች አሉ ስትል ሰማሁና እጅግ በብዙ ደስ አለኝ። እውነትም መንገድም ሕይወትም የሆነው ክርስቶስ እንዲህ ልጆቹን ያስመልጣል፣ እንዲህ ልጆቹን ያስመልጣል። እናንተ ሐዋዝና እዝራ ላይ ናችሁ እጅግ በብዙ እያመለጡ ያሉ። ካመለጡት ውስጥ እኔም አንዷ ነኝ። እግዚአብሔር ይመስገን። አንድ ነገር ልበልህ ትዝታው፣ እንዲህ ቀልበ ራቅ ብሎ social media ላይ በዚህ መልኩ ከምትወዛገብ ንስሐ ግባና እና ወደ ጌታ ኢየሱስ ክርስቶስ ይወዳችኋል። በእውነት ሜሎስም አንተኛውም ሰውዬ ባላቅህም ወደ ህይወት እንድትመጣ ምኞቴ ነው። እኛ እንወዳችኋለን፣ ግን በራሳችሁ አንደበት ዛሬም ሊድኑ የተዘጋጁ ሰዎች እንዳሉ ስትሰማ ስትናገሩ እጅግ በብዙ ደስ ስላለኝ ነው። በእውነት በጣም ደስ ብሎኛል።
በነገራችን ላይ ስምን መልአክ ያወጣዋል ማለት የጃንደረባውን ሚዲያ ነው። አንደኛው ጃንደረባ ማለት ያው የተሰለበ አይደል? ሰዎች መንፈሳዊ ነገራቸውን ይሰልባል እና ስምን መልአክ ያወጣዋል እንደሚባለው ትክክለኛ ስም ነው ለራሳቸው የሰጡት ጃንደረባው ሚዲያ። በቃ የሰውን ጸጋ የሚሰልብ።
የተወዳጁ ቤተሰቦቻችን ይህንን መረጃ ኦርቶዶክሳዊ ከሆናችሁ share፣ copy link ና repost በማድረግ ኦርቶዶክሳዊ ትብብራችሁን እንደቀደመው እንድታሳዩኝ በትህትና ጠይቃችኋለሁ። 200 ሺህ ደርሰናል። እግዚአብሔር ያክብርልኝ። አሁን ደግሞ 250 ሺህ በላይ እንድንሄድ ሁላችሁም follow ማድረጋችሁ እንዳይዘነጋ። እንግዲህ በሌላ መረጃ መጥቻለሁ። እንግዲህ እያረሩ እየሳቁ ይገኛሉ። ወደው አይደለም። እውነት ለመናገር በሀበሻም ብሂል የሚነገር ነገር አለ። እንደምታስታውሱት ውስጣቸው እያረረ ነው። ይህን ነገር እየተመለከትን የምንገኘው ይሄው ደግሞ የሆነበት የሐዋዝ መመለስ ጉዳይ ነው። ሐዋዝ በኢትዮጵያዊ ጃንደረባ ትውልድ በኢጃት አማካኝነት ወደ ከበረችቷ ወደ ቀድሞ የእናቱ ቤት ከ9 10 ዓመታት በኋላ ነው የተመለሰው። በመመለሱ በርካቶች በሌሎች ቤተ እምነት ያሉት ተቆጭተዋል። እንደምትመለከቱት በሐዋዝ መመለስ ሰበብ አድርገው የጃንደረባውን ሚዲያ እየተሳደቡ እየተሳለቁ ይገኛሉ። ውስጣቸው አረዋል። ከሳቃቸው አንዳች የተረዳነው ነገር አለ። ያንን ባንወድም ቅሉ ግን ደግሞ የእኛን ጸንቶ መስራት በዝምታ ውስጥ ማለፍን ተመልክተንበታል። ሐዋዝ የተመለሰበት ነገር እጅግ የሚያስደንቅ ነው። 8 ወራትን ያህል ዝም ብሎ ተምሮ በስተመጨረሻ ነው ያወቅነው። ይህንን ደግሞ የሰሩልን የኢጃት ኦርቶዶክሳውያን ናቸው። እንደነ ዶክተር ዳዊት ዲያቆን ዳዊት አማካኝነት እንደነ ዲያቆን ሄኖክ ኃይሌና በአጠቃላይ በጃንደረባ ሚዲያ ውስጥ በኢጃት ውስጥ ያሉ አጠቃላይ ኦርቶዶክሳውያን ናቸው። ይህን የሰሩት ለነሱ ክብር ይገባል። ብዙ የሰራ በጣም በርካታ ነገሮችን ያደረገ እንዲሁ ደግሞ በአንዳንድ አካላት መሰደቡ አይቀሬ ነው። የስራችንን ልኬት የምናውቀው በመስራታችን ስለሆነ ማለት ነው። በጣም ደስ ብሎናል። እንግዲህ ኢጃት የአእላፋት ዝማሬ እናውቃለን። በርካታ ስራዎችን እየሰራ ይገኛል። የኢጃት ፕሮጀክት ይህ ነው የሚባል አይደለም።
Guys, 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 እኔ I'm enjoying every time። አሁን ላይ እግዚአብሔር በሚያሳየን ነገር በጣም እየተደሰትኩ ነው። በእውነት ነው የምላችሁ። ይህንን ቪዲዮ እዩት።
ይሄ ጃንደረባው የሚባል ሚዲያ አለ። ጃንደረባ የሚባለው ሚዲያ የጠፉትን ለመፈለግ የሚል ቀልድ ነው የጀመረው።
ይኸውላችሁ ታዲያ ከዚህ በላይ ምን ትፈልጋላችሁ? ስሙኝ፣ ጠላትህ ካልመሰከረልህ በስተቀር ድልህ የተረጋገጠ አይደለም። ጠላትህ ሲመሰክር እጅ ሰጥቷል ማለት ነው። ከዚህ በላይ ምን ድል አለ guys? ጃንደረባው ሚዲያ ነው ያለው እሱ። ጃንደረባው ሚዲያ አንዱ ፕሮጀክት ነው። ሚዲያው powerful ስለሆነ ነው በዚህ መጠን እየሰሩበት ያለው። ጃንደረባው ሚዲያ አንድ ነው። ሁለተኛ ጃንደረባው ጃን ማህተም የጠፉትን መመለስ፣ ያለማወቅ ቤተክርስቲያንን ሳያውቁ እንደነ ሐዋዝ በተለያዩ አጋጣሚዎች በግርግር ምናምን የወጡ ካለማወቅ፣ አብዛኛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣው ካለማወቅ፣ አብዛኛው ማንኛውም አውቃለሁ የሚል እኔ አውቃቸዋለሁ ፕሮቴስታንት የሆኑ ከቅርብ ዘመድ ጀምሮ በህይወታቸው ዘመናቸው ውስጥ እግዚአብሔርን ሳያውቁ ቤተክርስቲያንን ሳይረዱ ከቤተክርስቲያን ወጥተው ሲጨፍሩ የኖሩ ሰዎች፣ ሲደባደቡ፣ ሲሰርቁ የነበሩ ሰዎች፣ ወይ ደግሞ ጭራሽ ቤተክርስቲያን በአመት አንድ ጊዜ ብቻ ይመጡ የነበሩ ወይ በወር ወይ በሆነ ነገር ብቻ ድንገት ሲያልፉ የሚሳለሙ የነበሩ ሰዎች ድንገት ሄደው ጌታን አገኘው ምናምን እንዲህ አይሰራም guys። እነዚህን ሰዎች በትክክለኛ አውቀው ተረድተው ወደ ቤተክርስቲያንም መመለስ ነው። ይሄ ፕሮጀክት ጃን ማህተም አንዱ ፕሮጀክታቸው ነው። Look፣ ይህንን ቪዲዮ ደግሞ ተመልከቱት እና you'll be surprised። ይሄ ቪዲዮ ይኸውላችሁ እኔ ራሴ ነኝ የቀረጽኩት። የአላፋት ዝማሬ እንዳይመስላችሁ ወይ ደግሞ የሆነ ክብረ በዓል እንዳይመስላችሁ። ጃንደረባው ትውልድ ያስተማራቸው በሺዎች የሚቆጠሩ ተማሪዎች ምርቃት ነው። ስርዓተ ቤተክርስቲያንን፣ ወንጌልን፣ ተሰጥኦን የመሳሰሉትን የተማሩ አውደ ምሕረቱን ሞልተው እንደምታዩት ባለፈው ራሴ የዛሬ 15 ቀን አካባቢ የቀረጽኩት። ከዚህ በላይ ትውልድን መታደግ ዘመንን የሚዋጅ ፕሮጀክት እኔ አላየሁም። እግዚአብሔር ይባርካችሁ። ጃንደረባው ላይ የምታገለግሉ በሙሉ ወጣቶች ከመምህር ከዲያቆን ሄኖክ ኃይሌ ጀምሮ የምታገለግሉ በየዘርፉ ያላችሁ መምህራን፣ ዲያቆናት፣ ካህናት ሁላችሁ አገልግሎት ዘመናችሁን ይባርክላችሁ። ሌላ ምን ልል እችላለሁ? መርቋቸው እዚህ ላይ። ስለዚህ ትውልድ እየመጣ ነው። ገና ብዙ ይመጣሉ። ብዙ በመወዘጋገብ የወጡ ልቦናቸው የተደፈኑ ሳይሆን በእውነት በእውነት ባለማወቅ የወጡትን ቤተክርስቲያን ገና ትመልሳለች። ገና ገና ብዙ እንሰማለን። ምንም አትጠራጠሩ። ምክንያቱም የያዝነው እውነት ነው። ቅድስት ተዋሕዶ ቤተክርስቲያናችን እያበበች ነው። ደስ ይበላችሁ። አሁንም እግዚአብሔር ይመስገን በሉ። Copy፣ share፣ link ምናምን አድርጉ፣ follow አድርጉ። ጃንደረባው ቀጥሉ። ቪዲዮ ሙሉን እለቅላችኋለሁ። ይህንን ቪዲዮ ሙሉ እለቅላችኋለሁ። በነገራችን ላይ እዛው የነበረውን ceremony እንዴት እንደሚመስል በተወሰነ መልኩ ለ2 ለ3 ደቂቃ ቪዲዮ እለቅላችኋለሁ። እግዚአብሔር ይባርካችሁ። ደስ ይለናል። ቀጥሉ።
ያ እንዳያችሁት ነው። እና እንግዲህ ዘንዶው በዚህ ልክ የተቆጣ ይገኛል እና ወንድማችን ትዝታው ታቦት ስበሩ ምን አድርጉልን ነው መጣክም ቀራክም ምንም አጠቅመንም ለኛ ግን በአንድ ኃጢአት ነፍስ መመለስ በመላእክት ዘንድ ደስታ ስለሚሆን እኛም እንግዲህ ከቻለን ፍሪዳውን አርደን የሰባውን አርደን እንቀበልህ ነበር ብትመለስ እና ጌታ አምላክ እግዚአብሔር ራሱ ኢየሱስ ክርስቶስ እንግዲህ ወደ ቤቱ እንድትመለስ ብርታቱን ይስጥ፣ ኃይሉን ይስጥ ነው የምልህ። መንፈስ ቅዱስ ይርዳ እንድትመለስ እና ይሄ እንግዲህ የምትናገረው አንተ አትመስለኝም። ያ ሁሉም የሚያውቀው ነው። Personally አንተ አትመስለኝም የምትናገረው እስከማገበት ድረስ እና በውስጥ ያለው መንፈስ ነው ይሄን ነገር የሚያወራ ነው ብዬ ነው የማስበው። እና እስቲ ወንድማችን ትዝታው አሁንም ቢሆን ረጋ ብለህ ማየት ብትሞክር። እኛ እኮ እና እያልን ያለ ነው አንተ ያየኸው እኮ አሁን ያለበት ዓለም ጨለማ ነው፣ ወደ ብርሃንና ስንል ቅድም እንዳልኩት ነው ወደ ጌታ ቤተክርስቲያንና ነው እያልን ያለው። አይ የኢትዮጵያ ቤተክርስቲያን እንደዚህ እንደዚህ አስተምህሮት አላት፣ ታቦት አላት፣ ምን አላት የምትል ከሆነ ሲጀምር ጌታ መስሪያ ቤተክርስቲያን ስትሄድ ወደ ግብጽ ምድር ወደ ኤርትራ መሄድ ትችላለህ። ብቻ አሃቲ የሚባሉ ቤተክርስቲያኖች አሉ፣ አምስቱ ከኤርትራ ጋር ስድስቱ ማለት ነው። ወደዛ ቤተክርስቲያን ስትሄድ የምታቦት ታገኛለህ፣ አታጣም ከውስጥ ታቦት። ስለዚህ ጌታ መስሪያ ቤተክርስቲያን ውስጥ ታቦት አለ። ጌታ የመሰረታ ቤተክርስቲያን ውስጥ እንግዲህ ኢየሱስ ክርስቶስን ፈራጅ ነው ብሎ ነው የሚያምኑት። ስለዚህ አንተ ይሄ ነገር ይውጣ ስትል ጌታ የመሰረታ ቤተክርስቲያን ትታደስ ነው እያልክ ያለው። አትታደስም። ጌታ እኔ ፈራጅ ነው ብሎ የመሰረተው አማላጆች እንዳሉ ያመለከተን ጌታ ቅዱስ ምንድነው ሐዋርያቱ ጽላቱን ሳይክዱ ቅዱስ ጳውሎስ ጽላት በአዲስ ኪዳን እንዳለ አስረግጦ ጽፏል። ይሄን ነው የምትቀበለው ቤተክርስቲያኒቷ። አንተ ደግሞ ይሄ ትምህርት ይውጣ ስትል የእነዚህ የሐዋርያት ትምህርት የጌታችን ትምህርት ይውጣ ይቀየር ነው እያልክ ያለው፣ ከመጽሐፉ ጋር ነው የተጋጨ ያለውና ተረጋግተህ ለማየት ብትሞክር። እኛ እያልን ያለነው ወደ ጌታ ቤተክርስቲያን ክርስቶስ ወደ መሰረታዊ ቤተክርስቲያን አንዲት ቅድስት ኩላዊትና ሐዋርያዊት ወደ ሆነች ቤተክርስቲያን ና ነው እያልን ያለነው እኮ። ይሄ ነው። የሆነ ግለሰብ ወደ መሰረታዊ ቤተክርስቲያን ና አላልንም እኛ። ግለሰቦች ወደ አመረቷት ቤተክርስቲያን church ና አላልንም እኛ። እያልን ያለነው ጌታ ኢየሱስ ክርስቶስ ወደ መሰረታዊ ቤተክርስቲያን ና ነው እያልን ያለነው። ትናንሽ ነገሮችን በማየት ትልቁን እንዳታጣ፣ ከስር ያሉ ትናንሽ የተበላሹ ነገሮችን በማየት ትልቁን የእግዚአብሔር መንግስት የሚያክል በዓይን ያልታየ በልብም ያልታሰበ በልቦና ያልተሳለን በአእምሮ ያልተሳለን መንግስት እንዳታጣ፣ ክርስቶስ ያዘጋጀው መንግስት፣ ያንን መንግስት ለመውረስ ወደ ጌታ ቤተክርስቲያን መቀላቀል አለብን። ይሄን ነው እያልን ያለ ነው። ከጌታ ጋር አንድ መሆን አለብን። ከጌታ ጋር መተባበር አለብን እና ለማንኛውም ወንድማችን ወደ ቤተክርስቲያን እንድትመጣ እንልሃለን።
በሉ። እናትና አባቴን ትቼ ከባሌ ከኢየሱስ ጋር ተጣብቄያለሁ። አንድ ሆነናል። እምቢ አልፈልግም በሉ። አሁን አንድ marriage ውስጥ ገብተናል። አንድ ትዳር ውስጥ ገብተናል። በክርስቶስ ውስጥ የገባነው ትዳር አለ። ሰው እናትና አባቱን ይተዋል በሉ። ሰውና
በቃ ይህ እምነት ተቆጣጣሪ የሌለው እምነት ሆነ አይደለ? በቃ ቢያንስ እስክትመጡ እንኳን ከስሜት ወጣችሁ እስቲ በስነ ስርዓት ስበኩ። ጥቅሱንም ምኑንም አታበላሹት። የምትናገሩትንም ነገሮች እወቁ። ከስራችሁ ብዙ ሰው እኮ ይማራል እኮ። ምንም ገደል የሚያስገባ ትምህርት ቢሆንም አሉ ከስራችሁ ሰው አለ። ስለዚህ ባካችሁ ወደ እኛ እስክትመጡና ቀልባችሁን እስክትገዙ ድረስ እንኳን ቢያንስ ተረጋጉ እስቲ። በመዝሙሩም ተረጋጉ፣ በስብከቱም ተረጋግታችሁ ከስሜት ወጣችሁ ስበኩ እስቲ። ምንድን ነው አሁን ይሄ ሰውዬ ትምህርቱ ምንድን ነው? እሺ አሁን ይሄስ ምንድን ነው? የዲዲዲ ቁጥር 2። መናፍቃን።
ዘይት ይሸጡልናል፣ ውሃ ይሸጡልናል። ከዛ እሳት እሳት ሲሉ አስበው፣ የቀረው እኮ ሽንኩርት ነው። Already ተቁላላን እንዴ። በቃ እኛ ብራችን የሄደው ሄደ እኮ። እኔ ማንም አዝኖ አንተ ነህ ባለፈው እግዚአብሔር ይባርክ፣ እሱም ልብ ቀን ስለሆነ ነው እንጂ እኔ በጣም ብዙ ነገር ነው እኔ ነገርኩ እኮ ከጫማ እስከ ሱፍ ምን ምን ቀረኝ?
እስቲ ታሪኩን ንገረን። ምንድን ነው የሆንከው አንተ? ገና ወደ church እንደመጣህ ነው አደለ?
አዎ ገና ከያዕቆብ ቤት ወደ እስራኤል ቤት ብዬ መጣሁ። ያው
እሺ።
በነገራችን ላይ ጴንጤ ሰባኪ በጣም ከባድ ነው። አፉ ላይ በቃ እኔ በጣም ከባድ ነው። ብቻ መጣው። ያኛው አሁን በፊት የነበርክበት የያዕቆብ ቤት ነው አሉኝ። ያው ትርጉሙን እንግዲህ የያዕቆብ ቤት አሁን ወደ እስራኤል ቤት መጥተሃል አሉኝ።
እሺ።
አሜን አልኩኝ።
እሺ።
ከዛ በቃ ተጸለየልኝ። ያው እንደምታየኝ ጺሜና physically የእኛ ማህበረሰብ በ physical ነው ጸሎት ራሱ። አሁን ትንሽ የሆነ ሞላ ምናምን ነገር ካልክ 40 ደቂቃ ነው የሚጸለይልህ። ደግሞ የሆነ ድክም ያለ ልጅ ከሆነ ዝም ላይታይ ሁሉ ይችላል፣ ሊታለፍ ይችላል።
Okay።
እና እየተመረጠ ነው እጅ የሚጫንብህ ራሱ ሄድ ሄድ እየተባለ እየተጠቆመ ምናምን ነው። እና ተነስ እዛ ጋ ያለው ልጅ ምናምን ያው ባለፈው የነገርኩህን ነው። አሁንም ደግሞ
አዎ፣ እስቲ ንገረን። ያው ብዙ ሰው እንዲሰማህ ብዬ ነው።
አዎ ድገም ድገም፣ እሱንም ድገመው ድገመው።
ምንድን ነው ጫማም ልብስም ተወስዶብኛል ስላልክ ነው።
ብዙ ሰው
አዎ በቃ በጣም ዋናው የተሰማኝ ነገር በቃ እኔ church ይቅርብኝና ልክ ከእንቅልፌ እንደተነሳው እዚቹ ጋር ብርክክ ብዬ ራሴ፣ ምክንያቱም መጽሐፍ ቅዱስ እኔ ከስትንፋሳችሁ ቅርብ ነኝ ይላል። ስለዚህ እኔ ከምተነፍሰው እስትንፋስ ቅርብ የሆነ አምላክ ከሆነ ራሴን ይሰማኛል ብዬ የደመደምኩበት እንትን አጋጣሚ የተፈጠረው ሮብ የሆነ ጉባኤ ሄጄ ተነስ እዛ ጺማሙ ልጅ አንተ ምናምን ተብዬ ተነሳው። ከዛ የተከፈተ በር በፊት ሰጥቻለሁ እርሱንም ማንም ሊዘጋው አይችልም ሲለኝ በቃ እኔ እንዲህ ዘልዬ አላቅም።
በጣም ነው በአየር ላይ ነው የቀለብኩት፣ አሜን ብዬ ማለት ነው። እና በቃ ማንም አያቆምህም፣ ትጥሳለ፣ ትበረጥሳለ።
እሺ
ከዚህ በኋላ የአንተ መንገድ ምንም ነገር የለውም፣ ንጹህ ንጹህ ነው ምናምን ብሎ በቃ ደስ ብሎኝ yes እያልኩ ሁለት እጄን ጨብጬ ወደ ላይ እየዘለልኩ ወጣው። ሐሙስ ስራ ነበር ዋልኩ ምናምን። ከዛ አርብ ቀን ደግሞ አንድ ጓደኛዬ ና እስቲ ቃል እንካፈል ምናምን አለኝና እኔ አላቅም አንድ church ብቻ እንደሚኬድም እዛም እዛም church መሄድ እንደሌለብንም አላቅም ነበርና እንሂድ አለኝ። እዛ ሄድኩኝ። ያው እንደተባለው እንደጠራ። በነገራችን ላይ እኔ ለምን እንደሆነ አላቅም የሆነ በቃ ቀረጻ ላይም እንደዚህ አይነት ሰው ነው የሚያስፈልገው፣ እንዲህ ካሜራ ውስጥ እንዲገባ ምናምን የሆነ ጎላ ያለ ምናምን ሰው እዛ ውስጥ አስገቡኝ። ከዛ ተነስ ምናምን አለችኝ። ሴት ነች።
እሺ
የሮቡ ደግሞ በጣም ዳብሮ መጣ። በቃ ዛሬ ብዬ ብድግ አልኩኝ ወዲያው፣ ያው የዛ motive ስለነበረ የሮቡ።
እሺ
ከዛ አቤት እላለሁ። እዛ ሁሉ ሰው ፊት ከፊት ኬላ ጨለማ ያለው አለችኝ፣ እንዲህ ተዘግቷል አለችኝ። ከዛ ቲግራ አረ ሮብ ምናምን ነገር ስል የምን ሮብ ሮብ ምን ጾም ነው ምናምን አይደል፣ በቃ ዝም በል ጨለማ ውስጥ ነህ አለችኝ። በቃ እንዲህ ኬላው እንዲህ ተዘግቶብሃል፣ ምንም መንገድ የለም አለችኝ።
እሺ
አረ የተከፈተ በር በል እዛ ጋ ያሉ አሸሮች ምናምን ጭራሽ ይቆነጥጡ ያዝ ያዝ ያደረጉኝ፣ ልቀቀኝ ምናምን አልኩት። አንዱን በጣም ሲጫነኝ ምን ፈልገህ ነው ምናምን። ከዛ ወደሱ ዞርኩ። አረ አይደለም አንዴ በጉልበት እኮ አይደለም እዚህ አለኝ። እና ምንድን ነው የምትለው? እኔንም ስሙኝ አልኩኝ። ከዛ በቃ ጨለማ ያዙት ተባለ። ኧረ ጭራሽ መንፈስ ነው መንፈስ አለበት ሊሉኝ ነው ብዬ አረፌ ተረጋግቼ ቆምኩኝ። በቃ አዝኜ ወጣው። ይሄ ነው እኔ የደረሰብኝ ነገር። እና ደግሞ ሲጸልዩ ለብቻ በየቤት አገልግሎት እንዲህ አለ ምናምን ይሉና ይሄ ጥቁር ሱፍ ለብሶ ቀይ ከረባት አድርጎ ጸጉሯቸው እንደዚህ በጣም በሚዶ እንዲህ የተበጠረ ከፍ ያለ ነው። አንድ አይነት ነው የሚመስሉት። ተመርተው የወጡ ነው ከሆነ ፋብሪካ የሚመስሉት፣ በተለይ ነብይ ምናምን የሚባሉት ማለት ነው። እና ድምጻቸው ጎርነን ያለ ነው።
እሺ
በቃ በቃ ይጸልያሉ፣ ጉልበት አላቸው። በጣም ነው ሲጸልዩ ለ2 ሰዓት ምናምን። ከዛ በቃ አሳዘነኝና በቃ በመሃል ታውቃለህ ዮሐንስ ወንጌልን እያስተማር በመሃል ቺንሱፍ ከለበስኳት 6 ወሬ ነው ምናምን ሲል በቃ ልክ እሷን እንዳለ ሮጬ ነው እጄ ቤት የሆኑ ሱፎች ምናምን ነበርና ጫማውንም በመሃል እያስተማረ እንዲህ ሲዘል ምናምን አይቺ ነገር ልትቀደድ ነው ምናምን ይላል አገልጋዩ ማለት ነው።
እሺ።
እና በቃ እንደዚህ አይነት ነገር ስሰማ ደግሞ እኔ ከዛ በቃ ልብሴንም ጫማዬንም ምንም ብርም ምናምን አንዳንድ ነገሮችም አንዳንድ ጊዜ እንደውም ሳሊዝ ዝም ብዬ ተገልግዬ ስወጣ ያዝ ያደረጉና ዘር እዚህ እኮ ይዘራ አገልጋዩ ከገጠር ከዋሻ ውስጥ ነው የመጣው ምናምን ይሉኛል። ከዛ በቃ እንዴ ምንድን ነው ይሄ ነገር ምናምን ብዬ እና ታዲያ ምናምን ስል አይ ከሩቅ ነው የመጣው እና እንዲህ የጫካ ውስጥ ነው ሲጸልይ ምናምን ነው እንትን የሚለው ከተማውንም አያውቅም ምናምን። ከዛ በቃ እየደበረኝ ሰጥቼ ብቻ ምርር የሚል ነገር ነው። እንደው እግዚአብሔር መጥቶ የሆነ ነገር ቢፈጥር ደስ ይለኛል። አመሰግናለሁ።
አይዞ የኔ ወንድም፣ ከዚህ በኋላ ከጫካ የመጣ ነብይ ሳይሆን ከጫካ የመጣ ማር ነው ቆንጆ። እና ከጫካ የመጣ ማር ከሰጡ አሪፍ ነው። እሱን ተቀበል። አይዞ አይዞ፣ በደረሰብህ ነገር አዝነናል። አንተም በእርግጥ ማን ከአንዱ አንዱ ቦታ ተንቀዥቀዥ እንዳለህ አላቅም። አትንቀዝቀዥ። አንተም አንድ ቦታ አንድ መጋቢ አንድ ቤተክርስቲያን ስር ሆነ እናት ቤተክርስቲያን የሚባሉ ወይም እንደሱ ሆነ።
እሺ።
እና ወንድማችን በጋሻው ሆናችሁ ሌሎቻችሁ ይሄ ነገር ያለበት church ውስጥ ሆናችሁ እንዴት ነው church እች ቤተክርስቲያን ጌታ ሙሳ ቤተክርስቲያን የሐዋርያት ትምህርት ያለች ቤተክርስቲያን ትታደስ የምትሉት? አሁን በጋሻው እንዲሁም ትታደስ የሚለውን ሀሳብ ሙሉ በሙሉ እርግጥ አድርጎ የሚናገረው ይሄ ነገር ወጣ፣ ይሄ ነገር ወጣ፣ ትታደስ ነው እያለ ያለው። እና ለማንኛውም ጌታ ይርዳችሁ። ያላችሁበትን ጨለማ እንደሆነ አውቃችሁ እንድትመለሱ ራሱ አምላካችን ጌታ ኢየሱስ ክርስቶስ ይርዳችሁ። ሌላ ምንም ማለት አንችልም። እኛ ጸሎት ነው የምንችለው እናንተ ጸሎት ማድረግና ሁላችንም በያለንበት እንግዲህ እነዚህ ወንድሞች እናስባቸው። ከዚህ በፊትም እንደምናገረው ሁሌም እንደምናገረው ለብቻችን ከእህት ወንድሞች ተለይተን የምንወርሳት መንግስት የለችም እና ክርስቲያኖችን ይዘን አንድ ላይ እንድንወርስ የጌታ መንግስት ላይ እንድንወርስ ወደ ቅዱሳን ህብረት እንዲገቡ እንድናደርጋቸው ጸሎት ማድረግ ይኖርብናል። ለማንኛውም እና ሁላችሁም በያላችሁበት ቦታ በያላችሁበት ሀገር ሆናችሁ በየቤተክርስቲያናችሁ ማለት ነው፣ በየደብራችሁ ጸሎት አድርጉላቸው። ለየትኛውም አካል ጸሎት አድርጉላቸው። ከዚህ በፊትም ብየዋለሁ። የእኛ ቅዱሳን ሰይጣን ከተመለሰልኝ ብለው ሰይጣን ለመመለስ የሞከሩ ናቸው። አጋንንትን ለመመለስ የሞከሩ ናቸው። እናታችን ቅድስት ክርስቶስ ሰምራ አጋንንት እንኳን ወደ ጌታ መንግስት ከተመለሰ ብላ ልቧ ሩሩ ከመሆኑ የተነሳ አጋንንት ወደ ጌታ መንግስት ለመመለስ የሞከረች ናት። አልተሳካም እንጂ ሰው እኛም ለየትኛው ለተሳዳቢም ሆነ ለማንም ሆነ ትዝታው ከመጣ እንቀበል የሚል ሰው አለ፣ ያጋጥም በአካልም አለና ትዝታው ከመጣ ይደብረ ምናምን የሚል ነገር አለና ይደብር ነገር ደስ ሊል ነው የሚገባው፣ ደስ ሊል ነው የሚገባው። እኛም እንደዛው ነበር ለክርስቶስ። እኛ ደግሞ ከዛ የበለጠን ኃጢአተኞች ነበር፣ ከዛ የበለጠ ተሳዳቢዎች ነበር እኛ። ግን ጌታ ኢየሱስ ክርስቶስ ወዶ ነው እኛን ያዳነንና በፍላጎቱ ያዳነን ሰው እኛም ክርስቲያኖች አንድ ሰው ወደ ጌታ ቤተክርስቲያን እንዲቀላቀል፣ ወደ ጌታ በረት፣ ወደ አንዷ በረት፣ እረኛውም አንድ ወደሆነ በረት እንዲቀላቀል በቻልነው አቅም ጥሪ ማቅረብና ጸሎት ማድረግ ይኖርብናል። መሳል የምችሉ ሰዎችን ተሳሉላቸው ማለት ፈልጋለሁ።
ከኛ የወጡ ሰዎች ብዙ የሚሳደቡ ስትሰሙ እናንተ ጨንቋችሁ ገርሟችሁ፣ እኔ በጣም አይገርም። ምክንያቱም እነዚህ ሰዎች ከዚህ ውጭ መናገር አይችሉም። ምናልባት አሁን ነገ ስድቡ ሲያቆምባቸው ያቆማሉ። ምክንያቱም ያነበቡት ነገር የለም፣ የሚያስተምሩት ትምህርት የላቸው፣ ከየት ያመጡታል? ስለዚህ ያለው አማራጭ ቅዳሴው ቢያልቅበት ቀረርቶ ሞላበት አሉ ሰውየው። ሰምታችኋል? ቅዳሴው የተማረው አለቀ። ከዛ ኧረ ገዳይ ብሎ ቁጭ ቅዳሴው ቢያልቅበት ቀረርቶ ሞላበት። ይሄ ስድብ ነው። የሚሳደቡ ሰዎች በሶስት ምክንያት ነው። አንድ፣ የሄዱበት ሃይማኖት ተከታዮች እንዲያምኗቸው ይፈልጋሉ። አይ እውነት ከልቡ መጥቷል፣ ይሄ ድንግል ማርያምን እየተሳደበ ነው፣ ኦርቶዶክስን እየተሳደበ ነው፣ በቃ ከልቡ መጥቷል። ይሄ ፖለቲካ ውስጥም ታዩታላቸው። ከአንዱ ፓርቲ ወደ አንዱ ፓርቲ ሲገለበጡ መጀመሪያ የመጡበትን ፓርቲ ከማገልገል ይልቅ የከዱትን ፓርቲ መሳደብ ይቀናቸዋል። ያ ማንቋሸሽ ነው። በቃ እንደ ዘፋኞች።
ትናንት ከኛ ጋር በስብከት፣ በዝማሬ፣ በቅዳሴ፣ በሌላም በሌላም ነገር ያገለግሉ የነበሩ ሰዎች በማወቅም ባለማወቅም ሃይማኖታቸውን ለውጠው ማተባቸውን በጥሰው ሄደው የነበሩ ሰዎች እዛ የሄዱበት ቦታ ላይ ያዩትና የሰሙት ነገር ውሸት እንደሆነ ስለተረዱት ስላወቁት እናት ቤተ ክርስቲያን ትሻለናለች ብለው እንደገና ተመልሰው ከአባቶቻችን ቀኖናውን ተቀብለው መማር የሚገባቸውን ትምህርት ተምረው እንደገና ወደ እናት ቤተ ክርስቲያን እየተመለሱ ነው። ጆሮአችን እየሰማ ያለው ይሄንን ነው። ዓይናችን እያየ ያለ ይሄንን ነው። ምርኮ እየበዛ ነው። እግዚአብሔርን አመስግኑት። ክብር ምስጋና ለስሙ ይሁን። በማወቅ ባለማወቅ ወጥተው የነበሩት በክፉ ባልንጀራ አዎ ተሳስተው ወጥተው የነበሩት ወንድሞቻችን እህቶቻችን እንደገና ወደ ቀደመ ቤታቸው ወደ እናት ቤተ ክርስቲያን ተመልሰው እየመጡ ነው። ስለዚህ ባካችሁ እኛ የቀረነው በሃይማኖታችን እንጽና። ስፍራ የተባለ ሃይማኖታችንን አንቀይር። ምንም ነገር እንስማ፣ ምንም ነገር እንመልከት፣ ስር ሰደን በሃይማኖት እንድንታነጽ አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳን።
አሜን። እንግዲህ በዚህ አጋጣሚ የምትከታተሉ እንደዚህ አይነት መረጃዎችን የምታገኙ የምትከታተሉ ሰዎች ካላችሁ እኔ አንድ አስደሳች ዜና አለና እዚህ ካገኘሁት አስቀምጥላችኋለሁ። ይኸውና እንግዲህ እንደምታዩት ምን ይላል? ታላቅ የምስራች ይላል። ከዚህ በፊትም ከ400 ከ500 በላይ ነፍሳት ወደ ጌታ ክርስቲያን ሲቀላቀሉ ሁሌ ነው የምንሰማው። አሁን ደግሞ ዛሬ ያየሁት ምንድን ነው? 55 ነፍሳት ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ህብረት ተጨመሩ ይላል እና ሰው ብዙዎች እየመጡ ነው የሚገኙት። ለምን? እውነት ስለገባቸው እውነቱን አውቀውና እንግዲህ በያልንበት ሁላችንም መጽናት ይኖርብናል። የወጡት ይመጣሉ፣ ያለነው እንጸናለን። አለቀ በቃ። የወጡትን ይመለሳሉ፣ ያለነው እንጸናለን። ጌታ መንግስት ደግሞ አንድ ላይ ሁላችንም አብረን እንወርሳለን። የእርሱ መልካም ፈቃድ ነው ማለት ነው። ዛሬያችንም ይሄን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ ቪዲዮ እስከምንገናኝበት ድረስ like እና subscribe button መንካታችሁን እንዳትረሱ። እግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።